ግን እንደ ህፃን መሆን የለብሽም ነው። አሁን እዚህ ጋር የጠራ
ህይወትን እያከበደ ያለው እሱ ነው። በማይመለከተው ነገር እኔ ምን አደረኩ?
ብዙ ነገር
እኔ አምጥቻታለሁ፣ ነገርኩህ አይደለ? ነግሬ በዛ ነገር አሁን ላይ አልፈልግም እኔ ብለህ ተናደሳይ በቃ ይሄ ነገር ይቅር ብዬ ዝም አልኩኝ።
ማለት ምንድነው? ድራማ እየሰራችሁብኝ ነው ህይወቴ ላይ ምንድነው? በቃ ከቀን ወደ ቀን የሆነ ነገር እኔ ላይ እየተጨማመረ ነው። ምን ሆናችሁ ነው ማለት? እሺ ለምንድን እንደዚህ ያደረኩት?
እኔ እንደዛ ያደረኩት ማድረግ የምችለውን ነገር በሙሉ አድርጌያለሁ። ሲጀመር ስልክህንም ዘግተሃል። ደውዬልሃለሁ፣ ኢንስታግራም ላይ ጽፌልሃለሁ፣ message አድርጌልሃለሁ። አንተም በእኔ ቦታ ብትሆን የምታደርገው ነገር ቢኖር ይህንን ነው። ልጅቷ በጣም ነው ያሳዘነችኝ። የምሬን ነው የምልህ። ስቅስቅ ብላ እያለቀሰች ቢኒን አገናኘኝ እባክህን፣ ቢያንስ እንኳን ብቻ አገናኘኝ ብቻ ነበር እያለችኝ ነበር።
የምታደርጉትን ነገር አድርጋችሁ እኔን ተውኝ ማለት እናንተ የምትፈልጉትን አድርጉ፣ ግን በቃ እኔን ለብቻዬ ተውኝ ማለት ምንም የማውቀውም ማደርገውም ነገር የለም።
ቢኒ አሁን ተው።
በቃ ሁላችሁም ከህይወቴ ውጡልኝ። የምታደርጉትን ነገር አድርጉ። እንደጀመራችሁ እናንተ እዛው ጨርሱት። እሺ፣ ከዚህ በኋላ እኔን ተውኝ።
ቢኒ ቆይ፣ እንደዚህ ቢኒ ቆይ አንዴ።
ነፍሴን በሰው ደስታ ሰላም ስሞላበት።
ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? ውድ ቤተሰቦቻችን እንዴት ናችሁ? እኛ በጣም ደህና ነን፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? እኛ ደህና ነን፣ እግዚአብሔር ይመስገን፣ ምንም አንልም። ያው ጠፍቻለሁኝ እንግዲህ ስራ ምናምን ትንሽ አልተመቸኝም ነበረ፣ ትንሽ busy አድርጎኝ ነበር እና ለዛ ነገር ጠፍቻለሁኝ ማለት ነው። Like ዛሬ ደግሞ አለው፣ ከዚህ በኋላ አልጠፋም ብዬ ተስፋ አደርጋለሁ። ምክንያቱም ለመጥፋት ብንሞክርም like እንድንጠፋ የማያደርጉ ነገሮች አሉና so በእነሱ ነገሮች ምናምን ስላሉ ለዛ ነገር ከዚህ በኋላ አልጠፋም ብዬ ተስፋ አደርጋለሁ። ምክንያቱም like እኛ በጠፋን ነገሩን ዝም ባልን ምናምን ቁጥር ሌላ ሌላ ነገሮች ናቸው እንትን እያሉ ያሉት እና like ያው ሰው በሰው ህይወት በአንዳንድ ሰዎች አሉ like ምንም በማይመለከታቸው ምናምን ነገር like ገብተው ምናምን ነገሩን እኛንን የምናውቀው ምናምን የሚሉ ሰዎች አሉና እሱ ነገር በጣም አናዶኛል። ምክንያቱም ወዲያው ራሱ ያን ነገር እንዳየሁትኝ ወዲያው ማድረግ የምችለው ነገር ቢሆን ኑሮ like ወዲያው የሆነ ነገር ባረግ ደስ ይለኝ ነበር። ምክንያቱም ያ ነገር እንዲሆን አልፈለግኩም ነበረ። ምክንያቱም እኔ ያን ሁሉ ጊዜ ዝም በቃ ያ ነገር መሆን አልነበረበትም። ምክንያቱም እኔ ዝም ያልኩበት የራሴ የሆነ reason ነበረኝ። ምክንያቱም ሁሉም ለሁሉም ነገር ጊዜ አለው። ሁሉን ነገር የምንናገርበት ሁሉ ነገር የሆነ ነገር ለማድረግ ስናስብ የሁሉም ጊዜ አለው እና ያን ነገር እየጠበቅኩኝ እኔ ዝም ባልኩበት time ሌላ ነገር ነው like አሁን ላይ የተፈጠረው ማለት ነው። ምክንያቱም እሷ ቀድማ ለእኔ ሁሉንም ነገር አውቃለሁኝ መጀመሪያ ላይ፣ ምክንያቱም የነበራትን feeling ምናምን ለእኔ አውርታኝ እኔ ለእሱ ያልነገርኩበት ነግሬውም ደስተኛ ስላልነበረ አይ በቃ እሱ እስከሚፈልግ ድረስ መጠበቅ አለብኝ ብዬ ነበረ ነገሩን ዝም ያልኩትኝ። ግን ደግሞ like እንዴት እሱ ሙባረክን ሄዳ አግኝታው ይህ ነገር እንዴት እንዲሆን እንደፈለገች አላውቅም ልጅቷ። ምክንያቱም at least ለእኔ መናገር ነበረባት። እንደዚህ እንደዚህ እሱን አውቀዋለሁ እና ለእሱ ሂጄ ያለውን ነገር ቪዲዮ ሰራ ነው ምናምን ነገር ምንም ያለች ነገር የለም ለእኔና ሳይ በጣም ነው የደነገጥኩት። ማለት ከእናንተ እኩል እኔም በጣም ነው በሰዓቱ ደንግጬ የነበረው። ምክንያቱም አልጠበቅኩም ያ ነገር ይሆናል ብዬ። ለምን የፈለገ ነገር ቢሆን ይህን ያህል ርቀት ትሄዳለች ብዬ አልጠበቅኩም። ስለዚህ like ነገሩ እዚህ ከደረሰ እኔ ወደ በቪዲዮ ለማምጣት እኔ like የእሱን ፍላጎት ምናምን ነበረ ስጠብቅ የነበረው እና so አንዴ ከመጣች ደግሞ like ሁሉንም ነገር እኛ እንዴት እንደሚሆን ምናምን ነገር ለማስተካከልም ሆነ ምንም ለማለት እኔ ነኝ እዚህ ጋር ያለሁት። ምክንያቱም መጀመሪያ እኔ ነኝ ይህን ሀሳብ ያመጣሁትኝ፣ so ያ ነገር ደግሞ እኔ ራሴ ነበርኩኝ ለሱ ማሳወቅ የነበረብኝ እና ስለዚህ እሷ ደግሞ ሄዳ እሱ ጋር ምናምን ሙባረክም በጣም አላቅም እሱ በዛ ነገር በጣም ተናድጃለሁ። ምክንያቱም እሱም ሁሌ ሰው እኮ ጥፋት አጥፍቶ ምናምን ነገር ይቅርታ ሲደረግለት ለማስተካከል ይሞክራል። ግን አሁንም ደግሞ ድጋሚ ትልቅ ጥፋት ነው እያጠፋ ያለው ሙባረክ። ምክንያቱም በማይመለከተው ነገር ነው ይሄን ነገር ያደረገው እና ልጅቷን እንግዲህ አላቅም የት ይወቃት የት ይገናኙ ማውቀው ነገር የለም። እኔ ግን ትልቅ የሆነ ስህተት ነው የሰራው። ምክንያቱም በማይመለከተው ነገር ነው የገባው እሱ። ለምን already እኔ እዚህ ጋር አሁን እያወራ ያለሁት already አንዴ መታለች ብዬ ነው እንጂ ይሄን ነገር አሁን ላይ አልነበረም እኔ ማረግም like ለእናንተ እሷ ማስተዋወቅም ምናምን ከእሱ ጋርም ያለውን ነገር አሁን ላይ አልነበረም እኔ የምፈልገው፣ ምክንያቱም ጊዜ አለው ለሁሉም ነገር ብዬ ስለምጠብቅ ማለት ነው። ስለዚህ አንዴ ከመጣች ደግሞ ከዚህ በኋላ like የሚሆነውን ነገር እንትን ማለት ነው። ምክንያቱም አሁን like ሙባረክ ያረገው ነገር ደስ የማይል ነገር ነው። ምክንያቱም ለእሱም አላስፈቀደውም ለእኔም እንትን አላለኝም። ዝም ብሎ ልጅቷ ብቻ ስላለችው ብቻ እኔ እሱ ያደረገውን ነገር ቀድሜ ማድረግ አቅቶኝ አይደለም። ምክንያቱም ከእሱ በላይ ለእኔ ነች ልጅቷ ጓደኛዬ ምናምን ነገር ማለት። ስለዚህ ያን ነገር እኔ ዝም ስል እሱ እንዴት ያን ነገር ለማድረግ ድፍረቱን እንዳገኘ አላውቅም። ለእኔም በጣም ጥያቄ ሆኖብኛል። እና ስለዚህ like አሁን እሱ መጥቶ ምን ለማድረግ እየሞከረ እንደሆነ መጠየቅ እፈልጋለሁ። ምክንያቱም ለምን ይሄን ነገር ለማድረግ እንደፈለገ፣ ለምን ይሄ ነገር ጭራሽ እሱ የሚመለከት ጉዳይ አይደለም። ገባ? ይሄ የቢኒ ህይወት ነው። So ለቢኒ ያለውን ነገር እኔ ነግሬው አይ ይሄን ነገር አልፈልግም ሲል like የሚፈልግበት ጊዜ እስከሚመጣ ድረስ መጠበቅ አለብኝ ብዬ ነው ዝም ያልኩት እንጂ እሱ እንዳረገው እኔ ቀድሜ ማድረግ ጠፍቶኝ አይደለም። ምክንያቱም ከሱ ቀድሜ ሁሉንም ነገር ስለማውቅ እኔ ማለት ነው። ስለዚህ ለምን ይሄን ነገር እንዳረገ እሱንም ለመጠየቅ ጠርቼዋለሁኝ ማለት ነው። Like so ሙባረክን የጠራሁት ምንድን ነው ምን ለማድረግ እየሞከረ እንደሆነና ነገሩን like እንዲያስረዳኝ እፈልጋለሁ። ምክንያቱም ደግሞ ይሄን ነገር ለማድረግ ምን እንዳነሳሳው ምንስ አውቁ እውነታውን፣ ምክንያቱም እውነታውን የማውቀው እኔ ነኝ። ስለዚህ ያለውን ነገር ሲመጣ ጠይቀዋለሁ ማለት ነው። ቢኒን ደግሞ like ስላለው ነገር ሀሳቡ ምን ማድረግ እንደሚፈልግ፣ ምክንያቱም already አንዴ መታለች ልጅቷ። ስለዚህ ሀሳቡን እንዲነግረን እሱንም ጠርቼዋለሁ ማለት ነው። ስለዚህ ሁለቱንም ጠርቻቸዋለሁ። ምክንያቱም ሁለቱም ምን ለማድረግ እየሞከሩ እንደሆነ አልገባኝም። ምክንያቱም ቢኒም ያው አያወራኝም ምናምን ነገር፣ እኔም ያን ቀን ስለ ነገሩ ካወራሁት በኋላ like ምንም ነገር ብዬ አላውቅም። ምክንያቱም ደስተኛ አልሆነም ነበረ በሰዓቱ ይሄን ነገር ስነግረው። ስለዚህ ዝም ነው ያልኩትኝ እኔ ማለት ነው። So ዝም ያልኩትኝ ይሄን ነገር በደንብ አስቦበት፣ ምክንያቱም ሰው ላስተዋውቅህ ነው ምናምን ነገር ስለው የሆነ የሚያስበው ነገር ይኖራል፣ ገባ? ስለዚህ ያን ነገር አስቦ ምናምን ነገር እስከሚያሳውቀኝ ድረስ፣ የእሱ ፍላጎት እስከሚሆን ድረስ ብዬ ነበር ዝም ያልኩትኝ። ስለዚህ አሁን ደግሞ already አንዴ ልጅቷ መታለች። ስለዚህ መጥቶ ለአንዴና ለመጨረሻ ጊዜ ያለውን ሀሳብ እንዲያሳውቀኝ ነው የምፈልገው ምናምን ነገር፣ ምክንያቱም በዚህ ነገር በጣም ተናዶ እንደሚሆን እርግጠኛ ነኝ። ምክንያቱም እኔ እንኳን ነገሩን ስነግረው ደስተኛ አልነበረም። ምክንያቱም በጣም ቤትም ለማውራት ሞክሬያለሁኝ፣ እዚህ ቪዲዮ ላይም ያለውን ነገር ለሱ ለማሳወቅ ሞክሬያለሁ ምናምን ነገር ግን አልፈለገም ነበረ። ስለዚህ ይሄን ነገር እያወራኝ ስላልሆነ ዝም አልኩት። ምክንያቱም አሁን ሰው ቤት ምናምን የምናወራ ምናምን ነገር ነው የሚመስለው ሰው ስላለው ነገር በቃ አውርቼው ምናምን፣ ግን like አመናችሁም አላመናችሁም ከእናንተ እኩል ነው የሆነ ነገር ለሱ ማለት ስፈልግ ከእናንተ እኩል እዚህ ቪዲዮ ላይ መጥቼ ካልሆነ መናገር የምችለው ቤት ውስጥ ምናምን ጭራሽ ምን የምናወራው ነገር የለም። ጭራሽ ስለዚህ ጉዳይ ሳነሳ ራሱ በጣም ስለሚናደድ ማለት ነው። ስለዚህ አንዴ ደግሞ ይሄ ነገር ከሆነ like የሆነውን ነገር ሁላችንም ማወቅ እንፈልጋለን። ምክንያቱም ከምንም በላይ በአሁኑ ሰዓት በጣም ተናዶ እንደሚሆን እርግጠኛ ነኝ በትናንትናው ቪዲዮ፣ ምክንያቱም የማይፈልገው ነገር ስለሆነ ማለት ነው። ምክንያቱም ቀላል አይደለም በአንዴ እንደዚህ ነው ብሎ ያን ነገር ማምጣት። እኔ ለረጅም ጊዜ ውስጥ ረጅም ማለት ረጅም ጊዜ ይህን ያህል ጊዜ ባልልም ለረጅም ጊዜ ነው ልጅቷ እኔን በጣም ስታስቸግረኝ የነበረው ላገኘው ምናምን ማለት ትልቅ ልጅ ናት፣ ትልቅ ትልቅ ሰው ነው። ተገናኝቶ ማውራት ምናምን ነገር ጠፍቷቸው አይደለም፣ ገባህ? ግን እሷም ስለምትፈራ ምናምን ነገር ነው በእኔ በኩል ነገሩን ለማስተካከል ስትሞክር የነበረው፣ ገባህ? እኔ ለእሷ አውርቼ ምናምን ነገር በሆነ አጋጣሚ ፈጥሬ ለማስተዋወቅ ስለፈለግኩ ነው እንጂ በራሷ ማግኘት ምናምን እንትን ብሏት አይደለም ልጅቷ ብዬ አስባለሁ። ምክንያቱም በአሁኑ ሰዓት የሆነን ሰው ከፈለክ anytime በማንኛውም ሰዓት ማግኘት ትችላለህ። ገባህ? በ social media ላይ ሊሆን ይችላል፣ በምንም ነገር ያንን ሰው አውርተህ ምናምን ነገር ማግኘት የምትችልበት አጋጣሚ አለ። ግን ያ እንዲሆን ያልፈለገችበት ደግሞ የራሷ የሆነ reason አለው ብዬ አሰብኩ። እኔም ደግሞ ይሄን ሁሉ ጊዜ ዝም ያልኩበት ለዛ ነበረ። ስለዚህ አሁን እንግዲህ ሁለቱንም ጠርቻቸዋለሁኝ። Like ያለውን ነገር ይሄኛው ምን ለማድረግ እየሞከረ እንደሆነ፣ ቢኒም ሀሳቡን፣ ምክንያቱም በዚህ ጉዳይ እኔ አስር ይሄን ነገር እያነሳሁኝ ምናምን የእሱንም መረበሽም አልፈልግም። ደስተኛ እኔ ዋናው ነገር ደስተኛ እንዲሆን ነው የምፈልገው። ስለዚህ ደስተኛ እንዲሆን ፈልጌ ደግሞ ደስተኛ የማያደርገውን ነገር ማድረግ አልፈልግም። ስለዚህ ለአንዴና ለመጨረሻ ጊዜ የእሱንም ፍላጎት ይሄኛውም ልጅ ምን እያደረገ እንደሆነ እሱን check እናደርጋለን። በቃ አላቅም እንግዲህ የሚፈጠረውን አብረን እናያለን። ስለዚህ ጠርቼ ሰላም፣ እንዴት ነህ?
ሰላም አለ።
አለሁ።
ምን ነው እየሮጥክ ነው እንደመጣ? ምን ነበር ማለት?
ማለት ለምን ነበር የፈለግሽ?
አንዳንድ ሰው ታውቃለህ፣ like በሆነ ነገር የሚቀየር ይመስለኝ ነበረ። የሆነ ነገር ምናምን ነገር አድርጎ ከዛ ከስተቱ የሚማር ይመስለኝ ነበር። እና ግን still አንተ ያው ነክና ይገርመኛል እሱ ነገር። መጀመሪያ በስነ ስርዓት ሰው ሰላም ማለት ምናምን ማወቅ አለብህ፣ እንዴት ሰው ማናገር እንዳለብህ ማለት።
በጣም ተረጋግቼ ነው እያወራሁሽ ያለሁት። ምክንያቱም ደውለሽ ስታናግሪኝ ያለሽ ስሜት በጣም ስላናደደኝ ነው። አሁን ራሱ ሰላም ነው ያልኩሽ።
ሲጀመር የመናደድ መብት የለህም። ምክንያቱም በአሁኑ ሰዓት መናደድ የምንችለው እኛ ነን።
የምናደደው እኮ እኔ ነኝ እንጂ አንቺ በአንቺ አይደለም የምናደደው።
አልገባኝም። ለምንድን ነው የምትናደደው አንተ?
እንዴ መብቴ ስለሆነ ነው። መብቴ እኮ ያልሆነ አንቺን መንካት አለመንካት
አሁን ይኸውልህ አሁን ለምን እንደጠራውክ መቼም በእርግጠኝነት ታውቃለህ። ምክንያቱም ደውል ያልኩህን ነገር ስለምታውቅ ማለት ነው።
ገባኝ እኮ ደውለሽ ነገርሽኝ።
ስለዚህ ለምንድን ነው ይሄን ነገር ማድረግ የፈለግከው? ማለት ያኔ አሁን እኔ ስላለፈው ነገር ማንሳት ምንድነው ችግርህ? ማለት ሰው በጣም ከባድ እኮ ነው። ማለት ዝም ብሎ ከመሬት ተነስቶ የሰው ህይወት ውስጥ ምንም ነገር ሳያውቅ መግባት ከባድ ነው በጣም። እና እኔ እንዳንተ አላውቅም። ያንተ ድፍረት ሰው ምን ይለኛል አለማለትህ በጣም ነው የሚገርመኝ፣ በጣም ማለት ነው። ምንድን ነው ችግር? እኔ እሱን ነገር ነው አሁን ለማወቅ የጠራውክ።
እሺ የማን ህይወት ውስጥ ገባ?
ለምንድን ሁሉም ነገር እንደማታውቅ የምትሆነው?
አይ እኔ የማንም ህይወት ውስጥ አልገባሁም።
ትናንትና ያረከውን ታውቃለህ። አንተ ምን አግብቶ ነው ልጅቷን አግኝተህ ቪዲዮ ላይ አምጥተህ ምናምን ነገር ያንን ነገር እኔ ማድረግ ጠፍቶኝ ነው እንዴ? ልጅቷን ለምን ያህል ጊዜ እኔ እንዳወራችን ታውቃለህ? እኔ እሷ ምን ያህል ጊዜ እንደማውቃት ታውቃለህ?
እሺ አሁን ሳወራ ዝም ትያለሽ ማለት ዝም ብለሽ እንድታዳምጪኝ እፈልጋለሁ። እኔ እንዲህ መመላለስ ምናምን አልችልም።
እኮ እየሰማሁ ነው። አውራሽ እኔም ከአንተ ጋር መጨቃጨቅ አልፈልግም ሲጀመር።
በመጀመሪያ ደረጃ እኔ ማንም ሰው ላይ አልጨክንም። ሲቀጥል ደግሞ ልጅቷ እያለቀሰች ነገረችኝ። So እኔ ማድረግ የምችለው ነገር ላንቺ ምንድን ነው አልኳት። አገናኘኝ አለች። ለማገናኘት ሞከርኩኝ፣ አልተሳካም። ስለዚህ ይቅርታ ላገናኝሽ አልቻልኩም። ስለዚህ ምንም ማደርገው ነገር የለም ከአቅሜ በላይ ነው አልኳትኝ። ከዛ ማድረግ ያለብህ እንደዚህ ነው፣ በቃ በቪዲዮ ላይ አውጣውና ቪዲዮን አይቶ መልስ እንዲመልስልኝ ስለምፈልግ እንደዛ አድርግልኝ አለችኝ። እንደዛ አደረግኩላት። So ያንን ነገር እያደረግኩ ያለሁት ለምን ለማን ነው? ለእሷ ነው።
ምን አገባህ አንተ ስለሷ?
እንዴት ሴት ልጅ ናት።
የት ታውቃታለህ አንተ?
እኔ ስለማንም ያገባኛል።
አንተ የሴት ሀሳቢ ሴት ተቆርቋሪ ያደረገ ማነህ አንተ? ይመለከታል።
ሰብአዊነት ነው።
እሷ አንተን አይደለም እኮ ፈልጋ የመጣችው አይደለም።
ማለት ይኸውልሽ፣ እኔ እንዳንቺና እንደመሰሎችሽ ደደብ ዱዙ እማላስብ ለሰው ልጅ እማላዝን ሰው አይደለሁም።
ይኸውልህ፣ ስነ ስርዓት ይኑር፣ ስነ ስርዓት ይኑር።
ገባሽ? ስለማንም ሰው ህይወት እኔ አይመለከተኝም። I don't care። ግን ማድረግ
አትንጣጣ፣ እንደ ወንድ ልጅ አውራ፣ አትንጣጣ። እሺ ወንድ ልጅ እንደዚህ እንደ መሰሎች እንደምን ይሄ የሴት ባህሪ ነው። እሺ የሆነ አላውቅም
እሱንማ ታውቂዋለሽ፣ ነገረኛ ነሽ።
ይኸውልህ በጣም ራሴን አረጋግቼ ለማውራት እየሞከርኩ ነው።
በጣም ተረጋጊ።
እና ይኸውልህ በመጀመሪያ ደረጃ like እሱ የፈለገ ነገር ቢሆን ይሄን ነገር እኔ ለእሱ አውርቼ እኔም እኮ ላስተዋውቅ ነው ብዬ እንዳንተ ቀጥታ ልጅቷን አምጥቼ ይሄው ይህች ናት እኮ ማለት ጠፍቶኝ አይደለም፣ ገባ? ምክንያቱም already ጀምሬለታለሁ ይሄን ነገር አይደለ እሱ አውርቼው በዛ ሰዓት ደብሮ ታየው። ስለዚህ የሆነ ወደ mood እስከሚመለስ ድረስ እና ያን ለዛ ነገር ዝግጁ ሲሆን እሷን አስተዋውቀዋለሁ ብዬ ነው የጠበቅኩት። ገባ? አንተ ከመሬት ሲጀመር እንዴት እንዳገኘሃትም ነው ግራ የሚገባኝ። ምክንያቱም አንተን ማግኘት ከቻለች ልጅቷ ብትፈልግ እሱን ማግኘት ትችል ነበረ። ገባ? አንተ ግን አላቅም።
ስለዚህ ምንድን ነው የልጅቷ ፍላጎት?
የልጅቷን ፍላጎትማ አንተ ነህ እንጂ እንግዲህ አንተ አይደለ እንዲያስበህ ለሴት ሀሳቢ ነኝ ምናምን።
ጓደኛሽ አይደል?
አሁን ጓደኛሽ አይደለች ምናምን አትበል። ጓደኛዬ ብትሆንም ይሄን ነገር እኔ ማድረግ እየቻልኩኝ አንተ ለምንድን ነው ይሄን ነገር ያረከው ነው? እኔ ወንድም ብዙ ሴቶች ናቸው ወደድ ነው የሚሉት፣ ገባ?
ልመሺ ነው።
ነገ ደግሞ ሌላ አለቀሰች እንትናለች ብለህ ደግሞ ነገም ህይወት ውስጥ ሌላ ሴት ታመጣለህ ማለት ነው፣ ገባ? ምክንያቱም አንተ በጣም ለሴት የምታስብ ሰው ነህ። በጣም ነው ለሴት የምትቆረቆረው።
እኔ ለሁሉም ነው የማስበው።
አታስመስል በእናትህ።
አይ እኔ እንደናንተ አስመሳይ ብሆን በጣም ትልቅ ሰው ነበር
ለማንም ሰውዬ እያወራህ ያለው ከኔ ጋር ነው። እንደናንተ አትበል እሺ።
እኮ እንዳንቺና እንደመሰሎችሽ አስመሳይ ብሆን በጣም በጣም እዚህ ጋር ከአንቺ ጋር ቆሜ አላወራም ነበር።
ለነገሩ ሲጀመር
አንቺ አስመሳይ ሆነሽ
By the way ማለት ነው የወንድሜ ጉዳይ ባይሆን ኖሮ ይኸውልህ ከአንተ ጋር ማውራት ራሱ
አይ አንድ መናገር የምፈልገው እኔ አንቺ እንዲህ አታካራ ውስጥ ምናምን ከሴት ጋር ግን መናገር የምፈልገው ነገር በራስሽ ልክ የሰው ልጅ ማየት የለብሽም።
ኧረ በእናትህ ዝም በል።
አንቺ አስመሳይ ሆንሽና አንቺ የሆነ የሰው ህይወት በጥባጭ ሆንሽና በማያገባሽ ገባሽና ሁሉም ሰው እንዳንቺ እንዳይመስልሽ።
ማን ነው የሚበጠብጠው?
አየንሽ እኮ አንቺን እኮ እያየንሽ ነው።
አንተ ነህ እኮ ገብተህ በማይመለከት ነገር
Even still ነው እስካሁን ድረስ እያደረግሽ ያለውን ነገር እነሱም ይፈርዳሉ፣ እኔም እያየው ነው።
ግን እንዳንቺ አኘኘኘኘ
እኔማ ይኸውልህ by the way ተቃራኒ ነው የምናወራው። እኔ ማውራት እንዳለብኝ ገባ እንደ ትክክለኛ ሰው ነው የማወራው።
ይሄው መጥቷል። እንደ ወንድ እኔ እና እሱ እናወራለን።
ጀምር ከአንተ ጋር ማውራት ራሱ ራሴ እንደ ትንሽ ሰው እየቆጠርኩ ነው። ድሮም ከትንሽ ጋር የዋለ ሰው ትንሽ ነው የሚሆነው። እሺ
ከትንሽ ጋር ውለሽ እየመጣሽ ነው። መጀመሪያ አደጊ።
ኧረ እባክህ አንተም አድገሃል። እንኳን የመጀመሪያ እንዴት ሰው ማውራት እንዳለብህ ማወቅ አለብህ።
ሸምግለሻል፣ ግን አስተሳሰብሽ የህፃን ነው። አሁን አስተሳሰብሽን አሳድጊው።
ሰውዬ ዝም በል። ከዚህ በኋላ አፍህን አትክፈት፣ እሺ? መስመርህን አትለፍ። እንዳንተ መንጣጣት እችላለሁ። ገባ?
አንቺ ማለት እኮ እንዲህ እኔን እንኳን እኮ ማሳደግ ትችያለሽ፣ ግን እንደ ህፃን መሆን የለብሽም ነው። አሁን እዚህ ጋር የጠራሽኝ እንደ ትልቅ ሰው ብናወራ።
አሁን ካንተ ጋር ለመጨቃጨቅ አይደለም። ገባ? መጥቷል እሱ መናገር የፈለግከውን ነገር የተፈጠረው ነገር አይተሃል አይደለ? አሁን ዝም በል በቃ። ድምፅህን መስማት ራሱ አስጠላኝ። በኢየሱስ ስታስጠላ ዝም በል በቃ።
አንቺ እኔ ድምፅ ማንም ሰው ሊሰቀጥጠው የሚገባ ድምፅ አይደለም።
ኧረ ለዛ በኢየሱስ ይሄ ማለት በህልም ራሱ የሚመጣ ድምፅ ነው።
ጭራሽ ታልም ያለሽም የተሻለ ገና አልነቃሽም።
ማለት ምን ሆናችሁ?
ሰውዬ ችግር አለብህ እንዴ ከኔ ጋር?
እኔ ከማንም ሰው ጋር
ከኛ ችግር አለብህ? የቆየ ችግር አለብህ እንዴ? ለምንድን ነው በእኔ በወንድሜ ህይወት ጣልቃ የምትገባው? ለምንድን ነው?
ሲጀመር ያንቺ ህይወት አለው።
ምንድን ነው የምትጨቃጨቁት?
እኔ ቢኒ የተፈጠረው ነገር አይተሃል አይደለ? ለምንድን ነው ያን ነገር ያደረገው? በዛ ጉዳይ ለማውራት ነው እሱን የጠራሁት። ለምንድን ነው ይህን ነገር ለማድረግ አንተን አስፈቅዶሃል? ንገረኝ። ስጠይቀው እሱ እንደዚህ አይልም፣ ስልክ አያነሳም፣ እንትን አይልም።
በቃ ይኸውላችሁ እኔ በጣም ግራ ገብቶኛል። ማለት ምንድነው ድራማ እየሰራችሁብኝ ነው ህይወቴ ላይ ምንድነው? በቃ ከቀን ወደ ቀን የሆነ ነገር እኔ ላይ እየተጨማመረ ነው። ምን ሆናችሁ ነው? ማለት ምንድነው እያረጋችሁት ያላችሁት ነገር?
ይሄን ነገር ህይወትን እያከበደ ያለው እሱ ነው። በማይመለከተው ነገር እኔ ምን አደረኩ?
ብዙ ነገር
እኔ አምጥቻታለሁ፣ ነገርኩህ አይደለ? ነግሬ በዛ ነገር አሁን ላይ አልፈልግም እኔ ብለህ ተናደሳይ በቃ ይሄ ነገር ይቅር ብዬ ዝም አልኩኝ አይደለ? ለምንድን ነው እሱ ያን ነገር ያደረገው? አሁን ራሱ እኔ ይሄን ጉዳይ ለአንተ ለማውራት የመጣሁት already አንዴ ልጅቷን ስላመጣት ነው ገባ እንጂ በዚህ ሰዓት እኔ ለአንተ ይሄን ነገር ተናግሬ አንተን መረበሽም አንተን መጥፎ mood ውስጥ ለመክተት አስቤ አይደለም ገባ። ግን ይሄ ሰውዬ ሁሉንም ነገር አበላሽ። ስለዚህ ይሄን ነገር ለምን እንዳደረገ ጠይቀው አንተ። እኔ ከእሱ ጋር ከዚህ በላይ መጨቃጨቅ አልችልም።
እንደዚህ ያደረግከው ማለት እኔ አሁን በጣም ግራ ገብቶኛል ምናምን ነገር ሁሉም ነገር ማለት ነው ገባህ አይደለ?
እሺ፣ ይኸውልህ ቢኒ፣
ያለሁበት ሁኔታ ምናምን ጥሩ አይደለም። በቃ ስለ ደስ የሚል ጊዜ እያሳለፍኩ ምናምን አይደለም እኔ በዚህ ሰዓት ማለት ነው። ግን አንተ በዚህ ሰዓት ደግሞ ሌላ ሚዲያ ላይ ሌላ ትኩሳት ገባህ አይደል? ሌላ ትኩሳት ማለት ነው። እና እኔ ማለት በዚህ ሰዓት እኔ እንደዚህ አይነት ድራማዎች በቃ በጣም የሚሰለቹኝ ገባህ አይደለ? ሚዲያ ላይ ከዚህ በኋላ እኔ ባልመጣ ራሱ በጣም ነው ደስ
አሁን ዝም ይላል። አሁን ከኔ ጋር ሲሆን አፉን ሲከፍት ቆይቶ ማለት ነው። አንተ እንትን ስትል እንደ ጨዋ ሰው ዝም
ይኸውልሽ፣ ቢያንስ አሁን እሱ እኮ ቢያንስ ሲያወራ ስነ ስርዓት አለው። ረጋ ብሎ ነው እያወራ ያለው። እንዳንቺ እኮ እየተንጣጣ ምናምን አይደለም። ገባሽ?
ሙቤ በእናትህ ይኸውልህ፣ አሁን እኔ የእናንተን ሁለታችሁንም ጭቅጭቅ መስማት አልፈልግም በይሰት ገባህ አይደለ? ምንም የምትጨቃጨቁበት ምክንያት የለም። በቃ ለምንድን ነው እንደዚህ ያደረጋችሁት? ማለት ይኸውልሽ አንቺም እንደዚህ ደረጃ እንደደረሰ ብትነግሪኝ ጥሩ ነበረ፣ እንደዚህ አይነት ነገር እንደሚፈጠር ምናምን ማለት ነው። አንተም ደግሞ ሚዲያ ላይ ማምጣት አልነበረብህም ልጅቷን። ብቻ እኔ ምን እንደምል ግራ ገብቶኛል። በቃ አይምሮዬ ማሰብ አቅቶታል። የምሬን ነው የምልህ። ለምንድን ነው እንደዚህ በጣም ነገሮች እየተደራረቡ ነው ምናምን ነገር ገባህ አይደለ?
ሲጀመር ይኸውልህ ከመሬት ተነስታ እሷ እሱ ልታገኘውም አትችልም። ለእኔ ሳትነግረኝ ምንም አይነት ነገር አታደርግም። ምክንያቱም ብትፈልግ ኑሮ ድሮ ነበር ይሄን ነገር የምታደርገው። ምን ብሎ እሷን እንደመከራትም አላውቅም። ምክንያቱም የሆነ ነገር ብሏት ባይሆን ኑሮ ድፍረቱን አግኝታ እሱ ጋር ሄዳ ያን ነገር አትልም ነበረ። ገባ?
እሺ ለምንድን እንደዚህ ያደረግከው?
እኔ እንደዛ ያደረኩት ማድረግ የምችለውን ነገር በሙሉ አድርጌያለሁ። ሲጀመር ስልክህንም ዘግተሃል። ደውዬልሃለሁ፣ ኢንስታግራም ላይ ጽፌልሃለሁ፣ message አድርጌልሃለሁ። አንተም በእኔ ቦታ ብትሆን የምታደርገው ነገር ቢኖር ይህንን ነው። ልጅቷ በጣም ነው ያሳዘነችኝ። የምሬን ነው የምልህ። ስቅስቅ ብላ እያለቀሰች ቢኒን አገናኘኝ እባክህን፣ ቢያንስ እንኳን ብቻ አገናኘኝ ብቻ ነበር እያለችኝ ነበር።
የኛ አዛኝ።
እኔ ደግሞ ማድረግ የቻልኩትን ነው እኔ ያደረግኩት። ቢኒ so እኔ እዚህ ጋር ማንንም እያስገደድኩኝም አይደለም። ሁሉም ሰው የራሱን መንገድ መምረጥ ግዴታው ነው። አንተም የራስህን ህይወት ትመርጣለህ፣ እሷም የራሷን። ሁሉም ሰው የራሱን መንገድ ነው እየሄደ ያለው። እኛ ግን ማድረግ የምንችለውን ትክክለኛ ነው ብለን የምናስበውን ነገር እንናገራለን እንጂ አናስገድድም። So አንተም በእርግጥ ጓደኛሞች ነን ምናምን፣ በቅርብ ጊዜ ነው የተዋወቅነው ምናምን፣ ብዙ ነገሮች አሉ አንተ ጋር ምናምን ምናምን። So ስለ ራስህ የምታውቀው ራስህ ነው። ካሁን በኋላ የሚፈጠሩ ነገሮችንም ማድረግ የምትችለው፣ የትኛውንም ነገር መወሰን የምትችለው አንተ ነህ። እኔ እያስገደድኩህ አይደለም። So ለእሷም ያለውን ነገር ነግሬያታለሁ። እንደዚህ እንደዚህ ብቻ እኔ የማውቀውን ነገር በሙሉ ነግሬያታለሁ። አንዳንዴ ህይወት እንደምንፈልጋት አይደለችም፣ አንቺ እንደምትፈልጊው አይደለም ሁሉም ነገር ብዬ ነግሬያታለሁኝ። እና so ካሁን በኋላ ያለው ነገር የእናንተ ነው።
አንዴ አንዴ ነገሩን እንትን ካልክ በኋላ ካሁን በኋላ እናንተ ነው ምናምን አትበል። Already ልጅቷን አምጥተሃል። ስለዚህ
አሁን እኔ በእኔ ምክንያት ማንም ሰው እንዲጎዳም አልፈልግም። የሆነ ሰው ምናምን እንትን እንዲል አልፈልግም። እኔ ገባህ አይደለም? ማወቅ የነበረብኝ ለዛ ነው። አሁን አንድ ሚዲያ ላይ የወጣ ነገር በጣም ከባድ ነው። ሁሉም ነገር በጣም ነው የሚከብደው። ገባህ አይደለ? ልጅቷ ምንም እንዳየሁት ከሆነ ምናምን በጣም ብቻ ነው ያላቅም። እኔ በቃ ሁሉም ነገር በጣም የሆነ ድራማ እየመሰለኝ ነው። የምሬን ነው የምልህ። የሆነ በጣም ምን እንደምልህ እራሱ አላውቅም። በዚህ ልክ እንደዚህ ነገሮች ይሆናሉ ብዬ አላሰብኩም ራሱ ማለት ነው። እኔ ለማንኛውም አሁን የምታደርጉትን ነገር አድርጋችሁ እኔን ተውኝ ማለት እናንተ የምትፈልጉትን አድርጉ፣ ግን በቃ እኔን ለብቻዬ ተውኝ ማለት ነው።
ቢኒ አሁን ተውን ምናምን ሳይሆን
አይ በቃ እኔ ምንም በቃ ከደሙ ንጹህ ነኝ። ምንም አውቀው ነገር የለም።
Already በአንተ ስም ይቺ ልጅ መታለች። ገባ ያለውን ነገር እንግዲህ ስምህን ራሱ መጥራት አልፈልግም። ስለዚህ አምጥቶ
እንዲጠራ አልፈልግም።
በእናታችሁ ሁለታችሁ በእናታችሁ አቁሙ እስቲ።
እሺ አሁን እሱን ተው።
ደህና አፍ እንዳላት ታዲያ ስምህ ትላለች እንዴ?
ሲጀመር አንተ
ጥሩ አፍ ይኖርሽ መጀመሪያ።
መጀመሪያ ተከባበሩ።
አሁን ክብር ሲያውቅ እኮ ይሄ ክብረ ቢስ ሲጀመር ቢኒ አሁን እኮ በቃ አሁን አንተ እዚህ ጋር እንዳለ እኔ ረስቼው ማውራት እችላለሁ።
እንዴ ምን ሆናችሁ?
አሁን ቢኒ ለአንተ ላውራት የምፈልገው ነገር ምንድን ነው?
ሲጀመር ፈጣሪ ራሱ ቁመትሽን አሳጠረው ብሎ።
ኧረ ሙቤ በእናትህ እንዴ ምን ሆነህ ነው? ተው እንጂ ትላልቅ ሰዎች ትላልቅ ሰዎች እኮ ነን እዚህ ጋር ያለነው።
በጣም ያናድድች ነው ወላሂ።
አሁን ነገሮችን በትክክል ማውራት ያለብን
ትልቅ አይደለም የትንሾች ትንሽ የሆነ ሰው። ለማንኛውም አሁን እኔ እዚህ ጋር already ልጅቷ እንዲ ይሄን ነገር እንድትነግረኝ እፈልጋለሁ። ምክንያቱም ከዚህ በኋላ ምንድን ነው የምትፈልገው አንተ? አንዴ ልጅቷ መታለች፣ አይተሃል የተፈጠረውን ነገር ምናምን። ስለዚህ ከዚህ በኋላ እንዴት ነው ይሄ ነገር መሆን የሚችለው? እና ይሄን ነገር ለእኛም ለቤተሰቦችም እንድትናገር ፈልጋለሁ።
ይኸውልሽ እኔ ምንም ማውቀው ነገርም የለም፣ ምንም ማደርገውም ነገር የለም። በቃ ሁላችሁም ከህይወቴ ውጡልኝ። የምታደርጉትን ነገር አድርጉ። እንደጀመራችሁ እናንተ እዛው ጨርሱት። እሺ፣ ከዚህ በኋላ እኔን ተውኝ።
ቢኒ ቆይ እንደዚህ ቢኒ ቆይ አንዴ ተረጋጋ።
ሰው ደስታ ሰላም